ራሱን ከራሱ ጫማ፣ ከራሱ አስተሳሰብ፣ ከራሱ ቁመና እያወጣ በተለያዩ ሰዎች፣ በተለያየ እድሜ የሚኖሩ ሰዎች፣ በተለያየ ጊዜ የሚኖሩ ሰዎች፣ በተለያዩ ቦታ የሚኖሩ ሰዎች፣ በተለያየ ሁኔታ ውስጥ ያሉ ሰዎች ያላቸውን አስተሳሰብ መጋራት ሲጀምር ጤነኛ አስተሳሰብ አእምሮውን ይሞላዋል ማለት ነው። ከጤነኛ አስተሳሰቡ ጤነኛ አመለካከት ይፈልቃል። ጤነኛ እውቀት ሲኖረን፣ የተሻለ እውቀት ሲኖረን፣ የተሻለ እውቀት፣ ጤነኛ እውቀት ሲኖረን ጤነኛ አስተሳሰብ እንገነባለን። ጤነኛ አስተሳሰብ ሲኖረን ጤነኛ አመለካከት ይኖረናል። ቆንጆ አመለካከት። ሁላችንም በየቤተ እምነቶቻችን ለእምነታችን፣ ከፈጣሪ ጋር ላለን ግንኙነት ልዩ ትኩረት መስጠት መቻል አለብን። ጥሩ የሆነ ጸሎት፣ ጥሩ የሆነ የፈጣሪን ትእዛዛት ማክበር፣ ጥሩ የሆነ ለራሳችን ያለን ጥሩ የተስተካከለ ግምት፣ ለእኛ ለራሳችን ያለን የተጋነነ ግምትም በሽታ ነው። ሰዎች ጋር ወርደን በትህትና እንዳንኖር ያደርገናል። ሰዎች እኛ ላይ የሚሰነዝሩት ነገር ወዲያውኑ ትንሽዬ ትችት ብዙ ሊያበላሽብን ይችላል። እሱም ጤነኛ አይደለም። በጣም የተጋነነ ለራሳችን የምንሰጠው አመለካከት እሱም ጎጂ ነው። በጣም ዝቅ ያለ አመለካከትም ጎጂ ነው። ራሳችንን ከሰው በታች አድርገን፣ ራሳችንን የችሎታ የሌለን አድርገን፣ ራሳችንን ዝቅተኛ አድርገን፣ ራሳችንን አላዋቂ አድርገን፣ ራሳችንን ከሰው በታች አድርገን እሱም በጣም አደገኛ በሽታ ነው። ስለዚህ አመለካከታችን ስናስተካክል የመጀመሪያው እኛ እንደ ማንኛውም ሰው ምንም ሰርተን የትኛውም ቦታ ላይ እንዳንድ ዓለም አቀፍ ዜጋ በዚች ምድር ላይ የፈለግነውን አሳክተን መኖር ምንችል ሰዎች ነን። በቃ አለቀ። ይህን ጤነኛ አስተሳሰብ መያዝ። ለሰው ልጆች ሁሉ ሰዎች አስፈላጊዎች ናቸው። እኔ የምወደውን፣ እኔ የሚያስፈልገኝን፣ እኔ የምመኘውን፣ እኔ እንዲሳካልኝ የምጥረውን ያህል እያንዳንዱ ሰው በየራሱ መንገድ ይፈልጋል፣ ይጥራል፣ ይመኛል፣ ይወዳል። ስለዚህ እሱንም ማክበር፣ እሱን መረዳት መቻል። ጤናማ አመለካከት፣ ጤናማ አስተሳሰብ፣ ጤናማ እውቀት፣ ጤናማ እምነት፣ ከፈጣሪ ጋር ያለን ጤናማ ግንኙነት ካለ ይሄ የአእምሮ ጤንነታችን አሪፍ ነው ማለት ነው። አካላዊ ጤንነታችንን ከጠበቅን፣ አእምሮአዊ ጤንነታችንን ከጠበቅን፣ ሌላው ደግሞ ማህበራዊ ጤንነትን ማስተካከል አለብን። ከሰዎች ጋር ያለን ግንኙነት ምን ይመስላል? ከሰዎች ጋር ያለን ግንኙነት ምንድን ነው የሚመስለው? እሱን በደንብ መፈተሽ ያስፈልጋል። ከሰዎች ጋር ያለንን ግንኙነት በደንብ መፈተሽ ያስፈልጋል። ከሰዎች ጋር ያለን ግንኙነት ጤናማ ነው? ማን ጋር ተጋጭቻለሁ? ሰዎች የስነ ልቦና ችግሮች የሚፈጠሩባቸው፣ ሰዎች የበታችነት ስሜት የሚፈጠርባቸው፣ ሰዎች የበላይነት ስሜትም እንኳ የሚፈጠርባቸው፣ ሰዎች አላስፈላጊ የተዛባ አመለካከት የሚኖራቸው ከውጪ ወደ ህይወታቸው በሚመጡ ነገሮች የተነሳ ነው። ከውጭ የሚመጡ ነገሮች ደግሞ እኛ ከውጭ ለሚመጡ ነገሮች ያለንን አቅም፣ ያለንን አቀባበል፣ ያለንን አመለካከት መሰረት ያደርጋሉ። እኛ ከውጭ ለሚመጡ ነገሮች በጎ ነገር ካለን ከውጭ የሚመጡ ነገሮች ሁላቸውም ለእኛ በጎ ይሆናል። ክፋትን በበጎ የመተርጎም አቅም ይኖረናል። ችግርን ወደ ድል የመቀየር አቅም ይኖረናል። ወደ ድል የመቀየር ችግርን፣ ጥፋትን፣ ችግርን፣ ውድመትን ወደ መልካም አጋጣሚ የመቀየር እድል፣ የመረጋጋት፣ የመስከን፣ የመታገስ አመለካከት እናሳድጋለን፣ አስተሳሰብ እናሳድጋለን። ፍትሃዊ እንሆናለን፣ ሚዛናዊ እንሆናለን። ይሄ ሲሆን ከውጪ ከማህበረሰቡ ጋር ሚኖረን ግንኙነት ሙሉ በሙሉ ጤናማ ይሆናል ማለት ነው። ሙሉ በሙሉ ጤናማ ግንኙነት ይኖረናል። ስለዚህ ጤናማ ግንኙነት እንዲኖረን ማህበራዊ ግንኙነታችን ለምሳሌ ከቤታችን እንጀምራለን። ከቤታችን የፍቅር ህይወታችን ምን ይመስላል? ትዳራችን ምን ይመስላል? በነገራችን ላይ ቤት ውስጥ ያለችን ሚስት እያስለቀሰ ያለ ሰው ውጪ ላይ በጎ ቢመስል ጤነኛ አይደለም። ቤት ውስጥ ያሉ ልጆችን በትክክል ማይንከባከብ ሰካራም ወይም ዘልዛላ አባት ውጭ ላይ ደና ቢመስል፣ ለጋስ ጋባዥ ምናምን ቢመስል እሱ ትልቅ ስህተት እየሰራ ነው። ጤናማ አይደለም። ጤናማ አይደለም። ከባሏ ጋር ግልጸኝነት የሌላት ሚስት ከውጭ ግልጽ መስላ ብትታይ እሷ ጤነኛ አይደለች። ከባሏ ጋር ደስተኛ ህይወት የማትኖር ሚስት ውጭ ላይ ደስተኛ ብትመስል እሱ ትርጉም የለውም። ከትዳራችን፣ ከፍቅራችን፣ ከቤታችን ጋር እንጀምራለን፣ ከቤተሰቦቻችን ጋር። ከዛ ወጣ ብለን ጓደኞቻችን ጋር ምን አይነት ግንኙነት አለን? ጎረቤቶቻችን ጋር ምን አይነት ግንኙነት አለን? የስራ ባልደረቦቻችን ጋር ምን አይነት ግንኙነት አለን? አዳዲስ የምንተዋወቃቸው ሰዎች ወደኛ ህይወት ሲመጡ ከተዋወቁን በኋላ ከኛ ለመለየት የሚቸኩሉ አይነት ናቸው ወይስ እኛ ጋር ለመዝለቅ ደስተኞች ናቸው? ከኛ የሚያገኙት ነገር ጥሩ ነው። ስለዚህ ሰዎች ለኛ በጎ እንዲሆኑ፣ ሰዎች ለኛ ምቹ እንዲሆኑ፣ ሰዎች ለኛ የምንመርጣቸውን አይነት እንዲሆኑ ብቻ ሳይሆን እኛ ለሰዎች ምቹ፣ እኛ ለሰዎች ተፈላጊ፣ እኛ ለሰዎች አገልጋይ፣ እኛ ለሰዎች በጎ፣ እኛ ለሰዎች ትሁት፣ እኛ ለሰዎች ጥሩ ሆነን ስንገኝ ሰዎች ለኛ ምቹ ናቸው። ሰዎች ለኛ አገልጋይ ናቸው። ሰዎች ለኛ ዋጋ ይከፍሉልናል። ሰዎች ለኛ ከፊታችን ይቆሙልናል። ሰዎች ለኛ በጎ ምስክሮቻችን ናቸው። ሰዎች ለኛ እድሎችን ይዘው ይመጣሉ። ስለዚህ ማህበራዊ ግንኙነታችን በጣም ወሳኝ መሆን መቻል አለበት። ሌላው ስኬታችንን መፈተሽ ነው። እስካሁን በመጣንበት መንገድ ምን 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 ነገሮችን አሳክተናል? በጎ ትዝታ ነው ያለን? በጎ ትውስታ ነው ያለን? ጥሩ ነገር ነው ያለን? ጸጸት ውስጣችን ላይ የለም? ጸጸት፣ ቁጭት ውስጣችን ላይ የለም? ስለዚህ ቁጭት፣ ጸጸት፣ አላስፈላጊ የሆነ የበቀል ስሜት፣ አላስፈላጊ የሆነ የበታችነት ስሜት፣ አላስፈላጊ የሆነ የስነ ልቦና ድቀት ካለ እሱ ችግር አለ ማለት ነው። ይሄን ማሳካት ፈልጌ አላሳካሁትም፣ እንዲህ ባደርገው ኖሮ ይሳካልኝ ነበር፣ ያኔ የተሳሳትኩት ስህተት እስካሁን እግረ ሙቅ ሆኖ እግር ከወርች አስሮኛል ብለን የምናሰላስል ከሆነ ዛሬ ላይ ሆነን ዛሬን ሳይሆን እየኖርን ያለነው ትናንት ነው ዛሬያችንን እየሰረቀብን ያለው። እንደዚህ ከሆነ ህይወታችን ጤነኛ አይደለም ማለት ነው። ስለዚህ ጤነኛ ለመሆን ምን ማድረግ መቻል አለብን? ማሰብ ያለብን እውነት ትናንት አልፏል። የተደፋን ውሃ ማፈስ ትችላላችሁ? አትችሉም እኮ። የሞተን ሰው መመለስ ትችላላችሁ? አትችሉም እኮ። በቃ ሄዷል እኮ። የፈሰሰ ውሃ እኮ ፈሷል እኮ። በቃ አለቀ። ዱቄት ከሆነ በኋላ ወደ ጥሬው መመለስ ትችላላችሁ? አትችሉም። በቃ አልፏል። ስለዚህ ትናንት ሄዷል። ትናንት ሞቷል። ትናንት አልፏል። ትናንት ላይመለስ ሄዷል። በቃ አለቀ። ትናንት ላይ አሁን ላይ ቆመን ከትናንት መማር እንጂ ምንችለው ትናንትን መመለስ አንችልም። ለምሳሌ ቆም ብላችሁ ዛሬ የ50 ዓመት ሰው ቆም ብሎ ቢያስብና ወደ ልጅነት elementary class ያለበትን ህይወት ልመልሰው ቢል ይችላል? አይችልም። በፍጹም ሊችል አይችልም። የ25 ዓመቱን ወጣትነቱን ልመልሰው ቢል ይችላል? አይችልም። ስለዚህ ትናንት አልፏል። ትናንት አልፏል። መሸወድ የለብንም። በቃ ከአእምሯችንም ትናንት ማለፉን በትክክል ነግረን አእምሯችንን አሳምነን ዛሬን መኖር መቻል አለብን። የትናንት ጸጸት፣ የትናንት በጎ ያልሆነ ትውስታ፣ የትናንት ቁጭት፣ በትናንት የተነሳ ያለ የበቀል ስሜት፣ በትናንት የተነሳ ያለ የበታችነት ስሜት፣ በትናንት የተነሳ ያለ የበላይነትም ስሜት ጭምር፣ እነዚህ ነገሮች ህይወታችን ጤናማ እንዳይሆን ያደርጉታል። ስለዚህ ጤናማ ሁነን ለመኖር ትናንታችን ላይ ያሉ አላስፈላጊ ነገሮችን መጣል ያስፈልጋል። ኮተቶችን እንጥልና ዛሬን በትክክል መኖር፣ ለነገ ደግሞ መዘጋጀት። ሁላችንም ዛሬ እየኖርን ያለነውን ህይወት ትናንት ገንብተነዋል። በአንድም በሌላም ትናንት ገንብተነዋል። ዛሬ ደግሞ የምንገነባው ህይወታችን፣ ዛሬ ደግሞ የምንሰራው ስራችን፣ የዛሬ እያንዳንዱ እንቅስቃሴያችን ነገ የምንኖረው ህይወታችን ነው። ዛሬ የምንኖረው ነው፣ ነገ የምንኖረው ህይወታችን ነው። የበለጠ ውጤቱ ነገ ነው። ስለዚህ ዛሬ ላይ መልካም ነገር ማድረግ መቻል እንድንችል ጤናማ መሆን መቻል አለብን። ስለዚህ እነዚህ አራት ነገሮች ላይ እስካሁን በሰራነው ነገር ያለን ስኬት፣ የጨበጥነው ነገር፣ ማህበራዊ ግንኙነታችን፣ አካላዊ ጤንነታችን፣ አእምሯዊ ወይም መንፈሳዊ ጤንነታችን ምን ይመስላሉ ብለን መፈተሽ መቻል አለብን። ይሄ ጤና ነው።
ጤና የሚይዛቸው አራቱ ነጥቦች ናቸው። ይሄ ጤነኛ እንድንሆን ያደርገናል። ከዚህ ሲሻገር ደግሞ ጤነኛ ሆነን ስንኖር ደግሞ ምን ያስፈልገናል? ሀብት ያስፈልገናል። ጤናችን ባለበት በጤንነቱ እንዲቀጥል ሀብት ያስፈልገናል። ሀብት ያስፈልገናል። ሰዎችን መርዳት ለመንፈሳዊ አገልግሎት የሚያስፈልጉ ነገሮችን እንኳን ለማድረግ ምን ያስፈልገናል? ገንዘብ ያስፈልገናል እኮ። እንለግስ ብንል ገንዘብ ያስፈልገናል። ድሆችን እንመጽውት ብንል ገንዘብ ያስፈልገናል። ሰዎችን እንርዳ ስንል ገንዘብ ያስፈልገናል። ለራሳችንም የሚያስፈልገንን ነገር ልብስ በነፃ አናገኝም። ስልክ በነፃ አናገኝም። ኮምፒውተር በነፃ አናገኝም። በነፃ አናገኝም። የቤት ቁሳቁስ በነፃ አናገኝም። በነፃ አናገኝም። ጫማ በነፃ አናገኝም። ስለዚህ ከዕለት በዕለት የምግብ ጥሬ ዕቃዎቻችን እስከ አስፈላጊ የሆኑ ትልልቅ ወጪዎቻችን ምን ያስፈልገናል? ገንዘብ ያስፈልገናል። ሀብትን ማፍራት ምንችለው የመጀመሪያው ጤነኛ ማንነት ላይ፣ ጤነኛ መሰረት ላይ ስንቆም ስለሆነ የመጀመሪያዎቹን አራቱን የጤና መሰረቶች ፈትሸን ጤናማ ማንነታችንን መጠበቅ መቻል አለብን። ይሄን ካደረግን ውጤታማ እንሆናለን። ይሄን እዚህ አቆምና በሌላ ክፍል እስከምንገናኝ ደህና ቆዩልኝ። ይሄን ቤት subscribe፣ share እና comment ማድረጋችሁን አትርሱ። ይሄ ሀሳብ ያስፈልጋቸዋል ለምትሏቸው ሰዎች ደግሞ ጋብዙልን። ለነበረን ቆይታ ፈጣሪ ያክብርልን። አመሰግናለሁ።